ሰላም ተመልካቾቻችን፣ እንደምን አላችሁ? በዛሬ ዝግጅታችን ወደ ቢዝነስ መግባት ለምትፈልጉ ለቢዝነስ የሚያገለግል አንድ ማሽን ልንጠቁማችሁ ቃሊቲ አካባቢ ተገኝተናል። እንግዲህ ይህ ማሽን የብሎኬት ማምረቻ ማሽን ሲሆን በአነስተኛ ካፒታል እንዲሁም ደግሞ በከፍተኛ ካፒታል መግዛት ለምትፈልጉ ተመልካቾቻችን በምን ያህል ዋጋ ማግኘት እንደምትችሉ እና ስለ ቢዝነሱ ውጤታማነትና አዋጭነት ከባለሙያዎች ጋር ቆይታ አድርገን ወደ እናንተ የምናደርስ ነው የሚሆነው። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ ከካሜራማናችን ኪዳኔ ጋር አብረናችሁ ቆይታ እናደርጋለን። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። ሰላም፣ እንደምን አለ?
ሰላም፣ እግዚአብሔር ይመስገን።
እንግዲህ በቅድሚያ ፈቃደኛ ስለሆንክልኝ እጅግ አድርጌ አመሰግናለሁ። በቅድሚያ እስቲ እንተዋወቅ፣ ስምህን እና የስራ ድርሻህን።
ስሜ ነፃነት መላኩ ይባላል። የድርጅታችን ስም ኤንኤም ማኑፋክቸሪንግ ይባላል። የኤንኤም ማኑፋክቸሪንግ ባለቤት ነው።
ጥሩ። እንግዲህ ለዛሬ የመጣንበት ዋነኛ ምክንያት የብሎኬት ማምረቻ ማሽን ዋጋውን፣ አጠቃቀሙን እንዲሁም ደግሞ ቢዝነሱ ምን ይመስላል የሚለውን ለተመልካች ለማድረስ ነው። ከዛም ውጭ ግን ሌሎች ስራዎች እንደምትሰሩ እየተመለከትኩኝ ነበር ወደ ግቢው ስገባና አጠቃላይ ምን አይነት ስራዎችን የምትሰሩት ወደዚህ ከመግባታችን በፊት?
አጠቃላይ የምንሰራቸው ስራ ማንኛውም አገር ውስጥ የሚሰሩ ማሽኖችን አጠቃላይ እንሰራለን። የብሎኬት እንደዚህ የእንስሳት መኖ ማቀነባበሪያ፣ የጨው፣ የሻማ፣ የደረቅ የፈሳሽ ሳሙና ማንኛውንም እዚህ የሚሰሩ ማለት ነው። የለውዝ ምናምን የግብርና ውጤቶችንም ማናቸውንም እንሰራለን። በትዕዛዝም ተቀብለን እንሰራለን።
ጥሩ። እስቲ ወደ ዛሬው ማሽናችን እንምጣ። አጠገባችን ላይ አንድ የብሎኬት ማሽን እየተመለከትኩኝ ነው። ይህ ማሽን አጠቃቀሙን ምን ይመስላል፣ የተሰራበት material ምን አይነት ነው ከሚለው ከአንተ ከባለሙያ ውስጥ አንደበት እንስማ።
Normally አጠቃቀሙ single ም በ three phase ም በሁለቱም ቆጣሪ መስራት የሚችል ማሽን ነው። እሱ እንደ ባለቤቱ የሚገጠምላቸው። አሁን ይሄ ማሽን ባለ አንድ ነው። ባለ 21 ያመርታል፣ ባለ 15 አንድ ያመርታል፣ ባለ 10 ሁለት ያመርታል ማለት ነው። በማንኛውም ቦታ ላይ ወስደን የምንገጥመው ማሽን ነው ማለት ነው። እና ሙሉ material የተሰራው በ U ብረት እና በ angle ኦች የተሰራ ነው። እና በባለ 5 በባለ 6 thickness ብረት የተሰራ ማሽን ነው። እና ቀለል ያለ ነው። በቀን እስከ 1000 ድረስ ያመርታል የብሎኬት ማሽኑ። ለ maintenance ም ለምንም ለምንም አስቸጋሪ አይደለም። ለማንኛውም ለቦታም ብዙ ቦታ አይዝም። ከማሽኑ ይልቅ እንደውም ብሎኬቱ ከወጣ በኋላ የሚያስቀምጡበት ቦታ ነው ሰፋ ያለ ቦታ የሚፈልገው እንጂ ሌላ ነገሩ ቀለል ያለ ነው።
ጥሩ። እንግዲህ ሰዎች ወደ ሆነ ስራ ሲሰማሩ ወይ ስልጠና ያስፈልጋቸዋል ወይ ከዚህ በፊት ደግሞ እዛ ስራ ላይ መሰማራት ይኖርባቸዋል እና ምናልባት ወደ ብሎኬት ማምረት ስራ ሰዎች ሲገቡ ስልጠና ወይንም ደግሞ ከእናንተ ማግኘት የሚችሉት ነገር አለ ወይ?
ስልጠናም እንሰጣቸዋለን። ሙሉ ስልጠና እንሰጣቸዋለን፣ ወስደንም እንገጥምላቸዋለን። ግን እዚሁ አዲስ አበባ ውስጥ ከሆነ ማለት ነው። ከአዲስ አበባ ውጭ ሲሆን ግን አንሄድም። እዚሁ አዲስ አበባ ከሆነ ሄደን እንገጥምላቸዋለን። እዚሁ ስልጠና እንሰጣቸዋለን። ግን ስልጠና ብንሰጣቸውም የራሳቸውን ratio ተጠቅሞ ነው የሚሰሩት እንጂ እኛ በሰጠናቸው ብቻ መንገድ ላይሰሩት ይችላሉ። የራሳቸው ratio ን ተጠቅሞ መስራት ይችላሉ ማለት ነው። በየቦታው የሚሰራው ብሎኬት የተለያየ ratio ይሆናል። አሁን አንዳንድ ብሎኬት ስትለቂው ፍርክስ የሚል አለ፣ አንዳንዱ ደግሞ ጠንከር የሚል አለ። ያ የሚጠቀሙት ratio ነው። ኮሚቼው፣ አሸዋው፣ ሲሚንቶ እሱ የራሳቸው calculation ነው። እኛ ግን የራሳችንን እንሰጣቸዋለን።
ጥሩ። ያው እሱም እንደ quality ነት ስለሚነሳ ሰዎች ወደዚህ ስራ ወደ የትኛውም ስራ ሲገባ ውጤታማ መሆናቸው ይፈለጋል። ከዛ አንጻር ደግሞ የሚያመርቱትም ደግሞ ምርት ጥራት ሊኖረው ይገባል እና ከዛ አንጻር እናንተ ስልጠናው ላይስ ምን አይነት ነገሮችን add ታደርጋላችሁ?
ያ ምን መሰለሽ፣ አሁን የ quality ው በሚሰራው ባለቤቱ ነው የሚወሰነው። ብሎኬት አምራቹ እሱ ነው quality ነቱን የሚወስነው። ለምን ኮምቾውን አብዝቶ ሲሚንቶን ሲቀንሳቸው እነዛ ነገሮች ናቸው። ለዚህ እራሱ የሚወስነው ነገር ነው። ማሽኑ እኛ ዋና የምንሰራው ጥቅጥቅ እንዲያደርግ እሱን እሱን ምናምን በትክክል እንሰራላቸዋለን። ሌላ ነገሩ ግን የሚሰራው ሰውዬ ባለቤት ነው ማለት ነው።
በጣም ጥሩ። ምን አይነት አካባቢ ላይ ቢሰራ የተሻለ ነው ይባላል? ያው ብዙ ቦታ ስለሚፈልግም ምን አይነት ቦታ ላይ ቢሰራ ይህ ስራ ደህና ይሆናል ብላችሁ ታስባላችሁ?
ብዙ ጊዜ አዲስ አካባቢዎች አሉ አይደል? አዲስ ግንባታ፣ አዲስ እየለማ ያለ ሰፈሮች ምናምን ላይ እዛ አካባቢ ላይ በደንብ አዋጭ ነው፣ ትርፋማ ትሆኛለሽ ማለት ነው። ለምን አካባቢው በጠቅላላ አዲስ እየለማ ስለሆነ ሁሉም ብሎኬት ተጠቃሚ ነው። አሁን የጭቃ ቤት ቀርቷል ውስጥ ሁሉም ሰው አሁን በብሎኬት ነው ቤት የሚሰራው። ለዛ አዲስ ሰፈር ላይ ቢሄድ የተሻለ ነው ማለት ነው። ግን ብሎኬት የትም ቦታ ሰርተሽው ጭነሽ ሄደሽ የፈለግሽው ቦታ መሸጥ የምትችይው ነገር ነው። ይሄን ያህል የሚያሳስብ ነገር አይደለም።
ፍላጎቱ አለ።
ፍላጎቱ በደንብ አለ።
ጥሩ። እስቲ ስለ አመራረቱ እዚህ ጋር mold ኦቹ እየታዩኝ ስለሆነ እስቲ ባለ 10 ያልከኝ አለ፣ ያው እንትኖቹን ስለማላቃቸው እኔ እስቲ ብታሳየኝ ምን አይነት ምን አይነት እንደሆኑ።
አሁን ይሄ ባለ 20 ነው። ይሄ ባለ 20 ነው። Mold ኡ ባለ 20 ነው። ይሄ ደግሞ ባለ 15 ነው። ይሄ ባለ 15 ነው። ባለ 10 ሲሆን ደግሞ ሁለት ይተፋል ማለት ነው። እንደዚህ ሆኖ ደግሞ ባለ ሁለት የሚተፋም ይሰራል። ይሄ ሆኖ ምንድነው mold ኡ ብቻ ነው የሚቀየረው። Size ኡ ምኑ ምኑ ትንሽዬ የዚህ ስፋቷ ብቻ ይቀየራል። ከዛ በተረፈ mold ኡ ይቀየራል። ባለ 20 ሲሆን ሁለት ይተፋል፣ ባለ 15 ሲሆን ሁለት ይተፋና ባለ 10 ሲሆን ደግሞ አራት ይሆናል ማለት ነው። በእጥፍ ይጨምራል። የዋጋ ልዩነታቸውም ትንሽ ነው። ብዙ gap የለውም። አሁን ይሄኛው ሆኖ ባለ ሁለት ሆኖ አሁን ባለ አራት ሲሆን ግን የዋጋ ልዩነታቸው በጣም ብዙ ነው። እነዚህ ምናምን ደግሞ ዋጋቸው በጣም ከፍ ይላል ማለት ነው።
ጥሩ፣ እንግዲህ አነስ ያለውን እንያና ወደ ትልቁ እንሄዳለን ብዬ ነው። ምናልባት ልዩነታቸውን ብታስረዳኝ።
ይሄ ባለ 20 ነው። ይሄ ባለ 15 ነው። ይሄ ባለ 10 ነው። ያው normally ብሎኬት ባለ 15፣ ባለ 20 እና ባለ 10 ሶስት ብቻ ነው። ሌላው የ curve ምናምን የሚባሉት ናቸው። እነሱ ምናምን በዚያ ይሰሩ።
እስቲ አጠቃቀሙ ላይ አሁን በ single phase ም በ three phase ም እንሰራለን እያልከኝ ነበረ። ምናልባት ይህንን ማሽን ሰው ሲፈልግ በቀጥታ ማሽኑን ማግኘት ይችላል ወይስ ትዕዛዝ አዞ ነው የሚያገኘው?
አዎ፣ በትዕዛዝ ነው የምንሰራው። ብዙ ጊዜ በትዕዛዝ ነው የምንሰራው እና ዲናሞ ምናምን መጨረሻ ላይ ነው የምንገጥመው። አሁን አንዳንድ ሰው የዲናሞ ልዩነት ዋጋ ላይ ልዩነት የለውም። ምንድነው አንዳንድ ሰው መብራት ያለው single phase ከሆነ መጨረሻ ላይ single phase ይገጠምለታል። Three phase ም ከሆነ ደግሞ three phase ይገጠምለታል ማለት ነው። መጨረሻ ላይ ሙሉ መጀመሪያ እዚህ ሁሉ ነገሩ ካለቀ በኋላ ዲናሞ ገዝተን አምጥተን መግጠም ነው ማለት ነው። ስለዚህ እንደ ሰውየው ፍላጎት ነው። Single phase፣ three phase የሰውየው ምርጫ ነው ማለት ነው።
በምን ያህል ጊዜ ታደርሳላችሁ ሰርታችሁ?
2 ሳምንት።
ጥሩ። እስቲ የዚህን ዋጋ እናንሳና በዛውም ደግሞ ስለ ቢዝነሱ የተወሰነ ነገር እንላለን።
አዎ፣ አሁን ይሄ ባለ አንድ ያመርታል 190 ሺህ ብር ነው። ይሄኛው ማለት ነው። አንድ ያመርታል 190 ሺህ ብር ነው። ይሄ ሆኖ ደግሞ ሁለትም ያመርታል 230 ሺህ ብር ነው። ልዩነታቸው በቃ የተወሰነ እዚህ ጋር ነው። ከዛ በኋላ mold ኡ ላይ ነው ልዩነታቸው። የ mold ኡ ዋጋ ነው ጭማሪው እንጂ እዚህ ላይ ምንም ጭማሪ የለውም። ያ ነው ልዩነታቸው።
እነዚህን ሶስቱን ያጠቃለለ ነው የሚሆነው።
አዎ፣ ሶስቱን mold ያጠቃላል። ሶስቱን mold ሙሉ ዲናሞ፣ vibrator ኡ ሙሉ ተገጥሞ አጠቃላይ ወስዶ ገጥሞ መስራት ነው ማለት ነው። ሙሉውን አጠቃሎ ነው።
በጣም ጥሩ። እስቲ ስለ ቢዝነሱ እናንሳና ያው construction ላይ አሁን ላይ በስፋትም ሰዎች እየተጠቀሙት ያሉት ብሎኬት እንደ ዋነኛ ግብአት ነው እና ምናልባት ከዛ አንጻር እዚህ ቢዝነስ ላይ ሰዎች ቢሰማሩ ምን አይነት ውጤታማነትን ሊያመጡ ይችላሉ፣ ስራው ምን ይመስላል የሚለውን እስቲ ከአንተ አንደበት እንስማ።
አዎ፣ ስራው አሁን ከ normal ሰው ከሚጀምረው construction ላይ ያሉ ሰዎች ቢጀምሩት የተሻለ ናቸው። ለምን ቢዝነሱን ያውቁታል። የተለያየ site ላይ ሄዶ ሲሰሩ ያውቁታል። እያንዳንዱ site ላይ አሁን ላይ ብሎኬት ግዴታ ነው። ምንም ነገር ቤትም ስትሰሪ ህንጻም ስትሰሪ ብሎኬት ደርድረሽ ነው። ለዚህ የትም ቦታ ብትሄጂ ብሎኬት የትም ቦታ አስፈላጊ ነው ማለት ነው። ለዛ ከ normal ሰው አሁን site ላይ ያሉ ሰዎች፣ construction ላይ ያሉ ሰዎች ቢጀምሩት የተሻለ ነው። ግን normal አዲስ ሰውን ቢጀምረው ምንም አዲስ ነገር የለም። ያው ነው በቃ የተወሰነ ጊዜ እንትን ይላል። ከዛ በኋላ ሲለምድለት የትም ሄዶ ማስረከብ ይችላል ማለት ነው። ደግሞ ያለሽበት ቦታ ለመጥተው ነው ብሎኬት የሚገዙሽ እንጂ ወስደሽ የምትሸጪው ነገር ምናምን አይደለም።
ጥሩ። እስቲ አሁን ላይ information ኑ አለ፣ አንድ ብሎኬት በምን ያህል የሚሸጠው?
አሁን እስከ 40 ብር ደርሷል። 38፣ 37 በቱርክ ማሽን ብዙ አለ። በሀገር ውስጥ ማሽን እና በቱርክ ማሽን ሲሰራ ዋጋው እኩል አይደለም። በቱርክ ማሽን ሲሰራ ትንሽ ዋጋው ከፍ ያደርጉታል፣ የቱርክ ነው እያሉ ማለት ነው። ግን ምንም ለውጥ የለውም። በሀገር ውስጥም ተሰራ በቱርክ ratio ነው። ግን የቱርክ ነው ማሽኑ የቱርክ ነው ሲባል ዋጋው ከፍ ይላል። ከ35 ብር እስከ 42 ብር ባለው ውስጥ rate ውስጥ ነው የሚሸጠው ብሎኬት።
ጥሩ። ሰዎች ራሳቸው ሲሰሩስ ምን ያህል ወጪ ሊያደርጉ ይችላል? አንድ ብሎኬት ለማምረት እንደው በአማካኝ መስራት ከቻልን፣ ሰውም ደግሞ ቢዝነስን አስቦ ስለሚሰራ ምን ያህል ወጪ ሊያደርግ ይችላል?
ትክክል ነሽ። አሁን እሱ ምን አለ መሰለሽ፣ አንዳንድ ሰው 5 ብር ይሆናል ጥቅሙ፣ አንዳንድ ሰው ደግሞ 7 ብር ሊሆን ይችላል።
10 ብርም ሊያደርገው ይችላል። እሱ የራሱ ratio ነው። ምንድነው አሁን የሆነ ነገር ላይ ውዱ ሲሚንቶ ነው አይደለ? ሲሚንቶውን ከፍ ባደረገው ቁጥር ጥሩ ብሎኬት ያመርታል። ትርፉም በዛው ልክ ይቀንሳል ማለት ነው። ያንን በቀነሰው ቁጥር ደግሞ ትርፉ ከፍ ይልና ብሎኬቱ ግን እንትን quality ውን ይቀንሰዋል ማለት ነው።
ጥሩ። ከዚህ ማሽን በተጨማሪ ሌላ አይቼ ነበረ ተለቅ የሚል አጠገባችን ላይ እና እሱ ማሽን እሳ?
እሱ አሁን በቱርክ ስታንዳርድ የተሰራ ነው። እሱ ሙሉ ነገር አለው። Conveyor belt አለው፣ chiller አለው፣ mixer አለው፣ ጋሪዎች አሉት። ሁሉን ነገር አጠቃሎ ነው። እሱ ሁለ ነገሩ እና ትልቅ ቦታም ይፈልጋል። ቦታም ከ5000 ካሬ ቦታ ያላነሰ ቦታ ይፈልጋል እና ሰፊ ነው። እሱም ማየትም እንችላለን።
ጥሩ፣ ወደዛ እናቅና።
ይሄ ደግሞ ባለ 8 የሚያመርቱ የብሎኬት ማሽኖች ናቸው። ይሄ chiller ይባላል። Normally ኮሚቼ ምናምን መከስከሻ ማለት ነው። እሱ ጋር ደግሞ ያለው conveyor belt ነው። ያ ማሽኑ ነው። ይሄ ከሰው ምንም ንክኪ ነፃ ነው። ራሱ ነው የሚያቦካው፣ ራሱ ነው ወስዶ የሚጨምረው። ሙሉ ነገሩ ከሰው ምንም ንክኪ ነፃ ነው። መቀበያ ደግሞ ጋሪዎች አሉት። ጋሪዎች እዛ ጋር ያሉት ጋሪዎቹ እነሱ ናቸው። እና ከማሽኑ ሲወስድ ራሱ ጋሪ አስገብተሽ ሙሉ ለሙሉ ትቀበይበታለሽ ማለት ነው።
ጥሩ። ከ8 በላይ የሚያመርት ማሽን አለ?
ከ8 አሁን ባለ 28 ያመርታል። ባለ 15 12 ያመርታል። ባለ 10 ደግሞ 14 ያመርታል።
በአንድ ጊዜ?
በአንዴ ማለት ነው። Mold ኡን መቀያየር ነው። ይሄ የቴራዞን mold መገጠም ይችላል። እዚህ ላይ ተገጥሞ እሱንም ማምረት ይችላል ማለት ነው።
ጥሩ። መቼስ ይሄ የሚያክል ማሽን በ single phase ይሰራል ብዬ አላስብም።
ይሄ ሙሉ ለሙሉ ደግሞ ይሄ ሃይድሮሊክ ነው። በሃይድሮሊክ በዘይት የሚሰራ ነው እና three phase ም ይፈልጋል። ትልቅ power ም ይፈልጋል። አዎ፣ ብዙ ዲናሞች የተገጠሙለት ነው። አሁን እዛ ጋ ያየነው ባለ አንዱ vibrator እዚሁ የሚሰራ vibrator ነው። እዚህ ላይ ግን የሚገጠሙት vibrator ኦች ተገዝተው የሚገጠሙ vibrator ኦች ናቸው እና በ three phase ነው፣ በ single phase አይሰራም።
ጥሩ። በቀን ምን ያህል ማምረት ይችላል?
እስከ 10,000 ያመርታል።
በቀን?
በቀን ማለት ነው።
ጥሩ። ምናልባት እዚህ ላይም mold ኦቹን ጨመቅ አድርጎ እንዲይዘው ማለትም ደግሞ
Compact እንዲሆንም እዚህ ላይ አሁን እዚህ ጋር የተሻለ ነው። ብዙ ጊዜ አሁን የሀገር ውስጥና የውጭ ነው ሲባል ብዙ ጊዜ እንትን ይባላል። ሁለት ደግሞ በቱርክ ስታንዳርድ ነው የተሰራውም ሲባል የብሎኬት ዋጋ ራሱ ይጨምራል እና እነዛ ልዩነቶች አሏቸው።
በጣም ጥሩ። እሺ፣ ይሄኛውን ማሽን አሁን ሰዎች የሚፈልጓቸው ምናልባት በዛ የተደራጁ ከዛ ደግሞ ሰፋ ለማድረግ የፈለጉ ሰዎች ሊኖሩ ይችላሉ እና ይህንን ለመጠቀም ምን ያህል ቦታ ሊያስፈልጋቸው ይችላል?
ከ4000 እስከ 5000 ካሬ ቦታ ይፈልጋል። ይሄ ሰፋ ያለ ቦታ ይፈልጋል። አንድ conveyor ኦቹም ሲቀጣጠሉ ረዥም ቦታ ይይዛል ማሽኑ ራሱ ማለት ነው። አሁን ምንድነው ዛሬ 10,000 ብታመርቺ ዛሬ አትሸጪውም። ሳምንት ሙሉ ውሃ እያጠጣሽ የተወሰነ መድረቅ፣ ነገም ከነገ ወዲያም ስታመርቺ አይሸጥም። ሳምንት ውሃ ይጠጣና ከዛ በኋላ ነው የምትሸጪው። ደርቆ ምናምን ነው እንጂ ወዲያው ወዲያው ብሎኬት ዛሬ አምርተሽ ዛሬ ምናምን አይሸጪውም ማለት ነው። እዛ ሰፊ ቦታ ይፈልጋል።
ጥሩ። የብሎኬት ስራ እንዴት ነው? አዋጭ ነው ማለት ይቻላል?
ቆንጆ ነው። በጣም በጣም ቆንጆ ነው እና ቆንጆ ስራ ነው።
በጣም ጥሩ። እንግዲህ ማሽኖች በሆነ ሰዓት ላይ የመበላሸት እድሎች ሊኖራቸው ይችላል እና ምናልባት አንተ ከሰራክ በኋላ ዋስትና ትሰጣቸዋለህ?
Guarantee እንሰጣለን። ለሚፈጠረው ነገር በጠቅላላ guarantee እንሰጣቸዋለን።
ምን ያህል ነው?
አንድ አመት። ከዛ በኋላም ግን ራሳችን ነው maintain የምናደርገው። አንድ አመት guarantee የምንሰጥም ከዛ በላይም ከዛ በኋላም ግን ያው normally አንድ አመት ውስጥ ምንም ነገር ቢፈጠር በራሳችን ወጪ ነው ማለት ነው። ከዛ በኋላ ግን በራሳቸው ወጪ ምናምን እኛም እያገዝናቸው እንደዛ ነው maintain የምናደርገው ማለት ነው።
ጥሩ። ለክፍለ ሀገር ለሚፈልጉ ሰዎችስ በምን አይነት መልኩ ነው ተደራሽ የምታደርጉት የእናንተ ማሽኖች?
አሁን ብዙ ጊዜ እነዚህ ማሽኖች ክፍለ ሀገር ድረስ እንልካለን። ወደ መቀሌም፣ ወደ ባህር ዳርም፣ ወደ ተለያዩ ወደ ሀረር ምናምን እንልካለን። Normally መጀመሪያ ጊዜ አንዳንዴ እንደዚህ የብሎኬት ማሽን ሲፈልጉ ይመጣሉ። ይመጡና አንድ ቀን ያለውን ነገር ምናምን አውርተው ሁሉን ነገር አይተው ቀጥታ እንልክላቸዋለን ማለት ነው። ከዛ በኋላ እዛ የራሳቸውን እንትን ብለው ያስገጥማሉ ማለት ነው።
በጣም ጥሩ። ምን ያህል ጊዜ ሆነ በዚህ ስራ ላይ?
አንድ 6 ዓመት፣ 6 ዓመት ቆይቻለሁ።
በጣም ብዙ ስራዎችን ሰርተሃል። ጥሩ። ምን ያህል ሰዎችስ በውስጥህ አሉ? ያው እንደዚህ አይነት ስራዎች ሲሰሩ አጋዥም ስለሚፈልጉ ለምን ያህሎቹ ደግሞ የስራ እድልስ ፈጥረሃል?
ስምንት ልጆች ናቸው እዚህ ያሉት። ስምንት ልጆች አሉ።
እንግዲህ ብዙ ማሽኖችን ተመልክቻለሁ ለቢዝነስ የሚሆኑ፣ በተለይም ደግሞ ወደ ቢዝነስ ለመግባት ለሚፈልጉ ሰዎች ውጭ ላይም እየተመለከትኳቸው ነበር ከብሎኬቱ ማሽን በተጨማሪ። እና አንተን ለማግኘት ብሎ እነዚህን ደግሞ ማሽኖች ለማዘዝ አንተን በምን አይነት መልኩ ነው የሚያገኙ? ከአድራሻ እና ስልክ ቁጥር ብትጠቁመኝ።
አድራሻችን እዚሁ ቃሊቲ መናኸሪያው ጋር ያለው ቶታል ማደያ በእሱ ጋር ገባ ብለን ሰርጢ ማርያም ቤተክርስቲያን ግቢ ውስጥ ነው። እና normally የትኛውም እንደዚህ ቲክቶክ ምንም ስንሰራ አድራሻችንና ስልክ ቁጥራችንን እናስቀምጠዋለን ማለት ነው። ከዛም በዛው ይመጣሉ ማለት ነው።
ስልክ ቁጥር ብትጠቅስልኝ።
0912 38 15 29 ወይም ደግሞ 0953 95 00 06።
ጥሩ። በመጨረሻ ማለት የምትፈልገው ነገር ካለ፣ ስለ ማሽኖቹ ያልተናገርኩት እንዲያውቁ የምትፈልገው ነገር አለ የምትለው ካለ እድሉ ልስጥህ።
ያው ሰው መጥቶ ቢያያቸው የተሻለ ነው። ከዛ በኋላ የተሻለ ነገር ያገኛል ማለት ነው እኛ ጋር።
በጣም ጥሩ። እሺ፣ አመሰግናለሁ።
እሺ፣ አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን ኤንኤም ማሽነሪ ተገኝተን ስለ ብሎኬት ማሽኖች ያደረስናችሁ መረጃ የተከታተላችሁትን ይመስል ነበር። የብሎኬት ማምረቻ ማሽን ዋጋው ምን ይመስላል፣ እንዲሁም ደግሞ የቢዝነሱ አዋጭነትና ከአነስተኛ እስከ ከፍተኛ ድረስ በምን ያህል ዋጋ ማግኘት እንደምትችሉ መረጃውን አድርሰናችኋል። እነዚህም ማሽኖች መግዛት የምትፈልጉ ከስር በምናስቀምጠው ስልክ ቁጥር በመደወል ወይንም ደግሞ በአካል በመገኘት ማሽኖቹን መመልከትና መግዛት ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።